ደህና መጣሽ ጀሚ። ደጃፍ ላይ እንገኛለን። ጀማነሽ ሰለሞን አብራኛለች። እንዴት ደስ እንዳለኝ ልነግርሽ አልችልም። ማለት የምን ያክል ዓመታት ሀሳቦች በአይምሮ እንደሚመላለሱ፣ ከዛ በምን ልጀምር ራሱ እስኪጨንቀኝ ድረስ ነው። በእውነት ሳላውቅሽ አብረን ሰርተናል ገመና ላይ። ሳላውቅሽ በፊት ደግሞ ለረጅም ዓመታት በአክብሮትና በመውደድ ደግሞ አውቅሻለሁ እና ከዛ ደግሞ ከገመና በኋላ ደግሞ የተጠፋፋንባቸው ዓመታቶች አሉ። ተጠፋፍተናል ብዬ ከልብ አላስብም። ምልሽ እከታተላለሁ። እያንዳንዷን ትንንሽ ዜናዎች፣ ወሬዎች፣ controversies ምናምን እከታተላለሁ። So በጣም ነው ደስ ያለኝ። ይሄ አንዳንዴ በጣም አልፎ አልፎ ይከሰታሉ ከምላቸው፣ ቅድም ስለ ሬዲዮም ስናወራ እንግዶችን መጋበዝ፣ ሰዎች ጋር ማውራት ሲባል አንዳንድ ደግሞ ሰዎች አሉ በጣም special place ያላቸው በልብሽ ውስጥና በጉዞሽ ውስጥና ከነሱ አንዱ ነሽ ለእኔ። So በጣም ደስ ብሎኛል። So በጥያቄ ነው ለካ የሚጀምረው። በጥበብ ውስጥ እንደማቀሽ ሰው ብዙ ነገሮቼ እዛ አካባቢ ሊንሸራሸሩ ይችላሉ። አንቺም ደግሞ እንደተመቸሽ በነጻነትሽ ማነሳቸውን ነገሮች ወደሚመችሽና እንደሚመችሽ እንደምትመልሽ ያውቃለሁ። ግን እኔ ብዙ አብረን በሰራንባቸው ከዛም በፊትም በኋላም ባነሳቸው ብዬ የተመኘዋቸው፣ ብታወሪኝ ለሌሎችም ሰዎች ብታወሪያቸው ብዬ የማስባቸው ብዙ ጥያቄዎች አእምሮ ላይ ይመላለሳሉ። በቅርብ ደግሞ ባለሽበት ጉዞ ምክንያት እንደዚያው ማለት ነው። ግን ከጥበብ ነክ ነገሮች ነው የሚጀምረው። አሜሪካን ዩኒቨርሲቲ፣ አሜሪካን ሚሽን ትምህርት ቤት ወይም ህይወት ብርሃን ነው የተማርሽው። በጣም የለየላት የቤት ልጅ የምትባይ አይነት ልጅ ነበርሽ።
ነበርኩ።
ከዛ ጭራሽ የቤት ልጅነትሽ በሚደንቅ ሁኔታ እንደሰማሁት አዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ስትገቢ ካለማወቅሽ የተነሳ ካርታ ሁሉ ተሰጥቶሽ እንደነበር ሰምቻለሁ ወደ ትምህርት ቤቱ። ከዛ የቤት ልጅነት የሚገርም ደግሞ ኃይለኝነትና አመፀኝነት አለ። ይገርመኛል። ይታረቃል ባንቺ ውስጥ እሱ ነገር?
አዎ፣ ምልህ አሁን ለዘበ እንጂ በእኔ ዘመን common ነው ይሄ አስተዳደግ ማለት ነው። እናቶች ቤተሰብ ከጭቆና አሁን እንደሚታሰበው ልጅን እንዲህ ማስገዛት ጨምቆ አይነት ሳይሆን values አሏቸው። እያንዳንዱ ቤተሰብ የራሱ values፣ የራሱ discipline code ምናምን አለው። ሁሉ ቤተሰብ ጨዋ የሚባል አስተዳደግ ያኔ እንደዛ ነው የሚታሰበው። ማለት ቤታችን እንደ ልብ መናገር ክልክል አይደለንም፣ ዝም በል ምናምን አንባልም። ግን በጣም እንግዳ ማክበር አለ፣ በጣም ሰው ማክበር አለ። ታላላቆቻችንን አሁን እኔ በቤቴ በጣም ትስቅ ትችላለህ አሁን ይህን ስነግርህ፣ ታላላቆቻችንን እከሌ እከሌ ብለን አንጠራም።
ወንድሞቻችሁን?
ጋሽ እከልዬ፣
ወንድሞቻችሁን?
እቴትዬ፣ ማይዬ፣ እናት። አሁን እናት እኔ ምልህ የዛሬ ልጅ እናቶቻቸውን በስም ሲጠሩ ከሊት አበበች ብለህ ሲጠሩ ውስጤ ይደነግጣል። እኔ እናታቸው ብሆን የእነኝህ ልጆች እኔ እማዬ ካላሉኝ በጣም ነው የምከፋው። የሆነ የተለየ ልዩ ፍቅር ያላቸው አጠራሮች ነበሩ። እማይዬ፣ በቃ ማንንም አጠራበትም ይሄን ስም፣ እማይዬ እማይዬ ናት።
So ወንድምታችሁን በስም አትጠሩም ነበር?
አንጠራራም። Nickname ኦች አሉ ቤት ውስጥ፣ እንትናዬ እንትናዬ ተብለህ ነው የምትጠራው። እንደ ውጪ ከቤትህ ውጪ ትምህርት ቤት ምናምን እንደሚ ጀማነሽ ሰለሞን ምናምን ብሎ አልጠራም። ቤቴ ማአት ስም አለኝ።
ኦ በእናትሽ ምንድን ናቸው ስሞቹ?
Okay፣ I think ካወላለዴ ትንሽ difficult ነበረ የኔ
አወላለድ። እና ከሱ ጀምሪልኝ።
እና ሰማች ማርያም ነው ስሜ ቤት ውስጥ። እናቴ አያቴ ትጠራኝ ሰማች ማርያም ብላ ነው። አሁን አያቴ ጀማነሽ ነው ስሟ። ስሟን የሰጠችኝ አያቴ ናት።
ኦ የአያትሽ ስም ጀማነሽ ነው?
የአያቴ ስም ነው።
እሺ፣ ሰማች ማርያም ደግሞ?
ሰማች ማርያም እንዴት ተረፈች፣ እንዴት ዳነች? I mean scientifically ሞታለች የሚል ድምዳሜ ነበራቸው ዶክተሮቹ። ግን ስለተረፍኩ እና ደግሞ አተራረፌም mystical ነገር ስለነበረው ሰማች ማርያም እንዴት ተረፈች፣ ሰማች ማርያም፣ ማርያም ናት ያነሳቻት ያዳነቻት ነው።
ከዛ derive የሚደረጉ ማአት ስሞች አሉ።
ከሰማች ማርያም።
ሰሙን፣ አዎ፣ እንዴት ተረፈች? ሰሙን፣ ስላሴ ሰሙን ይባል ሲባል ከዚህ እንደዚህ ይነሳል እና ሰሙን፣ ሰሙንዬ፣ ስሙኒት የሚሉኝም ነበሩ። ደግሞ ቀጫጫ ደቃቃ ከምን እንደዛ ማአት እንደዚህ ብቻ ይራባል። ገባ? እናቴ ደግሞ ጀሚ፣ ጀሚላ ትለኝ ነበረ እናቴ።
ጀሚላ? ጀሚላ እንዴት አውካም? ሰማች ሰማች ማርያም
ጀሚ ከጀሚ፣ ጀሚ፣ ጀማነሽ፣ ጀሚላ፣ ሁሉ ሰው የራሱ ስም አለው። ፍቅር ነው። ድሮ ቤተሰብ ማለት በጣም በፍቅር የተሳሰረ ነገር ነው እና ይከብድሃል፣ ታከብራለህ። የእናቴን የ discipline code አንዷን ከምሰብር ያፈለገው ነገር ቢቀርብኝ እመርጣለሁ። እና በጣም ፍቅራቸው እንትን ይልሃል፣ ይገዛሃል፣ በጣም ይገዛሃል።
I know. በጣም።
እና እናታችን አሁን ከቤት አትወጣም፣ ተፈጥሮዋ ነው። ከወጣች ጉዳይ ኖሯት ነው፣ ወይ ቤተ ክርስቲያን እዛ ሰበካ ጉባኤ አባል ናት ምናምን፣ ወይ ደግሞ እድሮች። እድሮች ደግሞ መርጣ ነው የምትገባው። ያልተማሩ ሰዎች የሚበዙበት ዝቅተኛ የምትለው ማህበረሰብ ውስጥ ትገባና እናስተምራለን። ቤታችን ትምህርት ቤት አለን።
ቤታችሁ ማለት ግቢያችሁ?
ግቢያችን ውስጥ፣ ቤታችን ውስጥ የፊደል ሰራዊት የሚባል ነበር ድሮ በጃንሆይ ዘመን። የፊደል ሰራዊት አባል ነበረች እናታችን ማለት ነው። እና ፊደል እናስተምራለን። እስከ ሶስተኛ ክፍል ድረስ ሰርቲፊኬት መስጠት ትችል ነበረ። እና
ልክ በቃ ትክክለኛ እንደ formal education ነው ማለት ነው።
ሀሁ እናስቆጥራለን። ይረዳሃል። ፊደል ሰራዊት በኋላ በደርግ ጊዜ እድገት በህብረት ወደሚል ነገር አድጎ ነበር እና በጅምላ ያስተምር ነበረ ያን ጊዜ ትዝ ይልህ እንደሆነ።
አድጎ ተቀይሮ፣ እሺ። አዎ እንዴ በደንብ አዎ።
ያ ስረ መሰረቱ የፊደል ሰራዊት ነው። በጃንሆይ ጊዜ ነው። ከተመዘገብክ በደንብ ትምህርት ሚኒስቴር ስር recognized የሆነ እንትን ነው፣ ተቋም ነው። Material ኦቹን የሚሰጡ እነሱ ናቸው። ማስተማሪያ teaching aid ምናምና ማት ነገር ይሰጡሃል። እና ቤታችን ክፍሎች አሏት። ማለት special የተለየ ለሱ ተብሎ የሚሰራ ክፍል የለም፣ ግን
ገባኝ። ተማሪዎቹ ግን ዞሮ ዞሮ
convert ይደረጋል በዛ ሰዓት።
ሲመጡ ሲመጡ ትምህርት ቤት ይሆናል።
Kitchen ከሆነ ትምህርት ቤት ይሆናል፣ class ይሆናል።
ይሄ ማለት ምን ያክል ስንት ዓመት ሆነሽ ይሆናል? ይሄ በጣም ልጅ ሆነሽ?
ራሴን ከማቅበት ዘመን ጀምሮ አስተማሪ ናት እናቴ። ታስተምር ነበር ይሄንን ነገር፣ ይሄንን ነው ማስታውሰው። Blackboard ኦች ምናምኖች አሉ እንደዚህ fixed ያልሆኑ፣ ያ ይመጣል ይቆማል ምናምን ሁሉ ተማሪ፣ እኛ ተማሪዎቹ በሙሉ አስተማሪ እንሆናለን፣ ረዳቶች እንሆናለን። እሷ ስታስተምር እኛ እናስጠናለን። እና በቃ እንደዚህ ነው የኖርነው።
የሚገርም ነው።
ገባ?
በጣም በጣም የሚገርም ነው የምልሽ የተለመደ አይነት background አይደለም። ግን Still አሁን የሚመላለሰው ከዛ ቤት ልጅነት መንገድ ውጪ ዙረት ከማታውቅ ፈሪ ከምትመስል ልጅነት የሆነ አመፀኝነት አለ።
አይደለም። አላው በጣም።
እኮ እሱ ምን እንዴ ከየት ነው የመጣው?
ቤቴም ነው። ቤቴም እንግዲህ ጀመረች አንዴ አንገቷን ከመዘዘች እባል ነበረ።
ይሉሽ አዎ፣ እሺ፣ ተፈጥሮም ነው።
ተፈጥሮም ነው። አዎ። እና በዚሁ ውስጥ እንደምነግርህ የሆኑ መስመሮችህን የመቀየስ ነገር ነው እንጂ ነጻነት ጥግ ድረስ አለ። መከራከር መብት ነው። እናትን አባትን no እኔ የምወደው ይህንን ነው፣ የምፈልገው ይህንን ነው ማለትም የተፈቀደ ነው። No ሲሉህም no ብለህ anger ህን ማሳየትም የተፈቀደ ነው እና እንደዛ ነው ያሳደጉን። ልክ የድሮ ልጅ ሲባል የሆነ ከባድ መከራ ጫና ምናምን ተደርጎበት ያደገና የአሁን ልጅ ደግሞ ነጻ የሆነ አድርገው ያስባሉ ሰዎች፣ which is wrong። Certain disciplines ግዴታ ናቸው። ሰው ማንጓጠጥ አትችልም። ዘርጥጠህ አስተማሪዎች መናገር አትችልም። ትምህርት ቤት ተማሪ ነህ። ሌላ ዞር የሚያደርግ ነገር አይፈቀድልህም። እቤትህ ደግሞ ልጅ ነህ፣ ነጻ። እነኚህን የተለያዩ እንትኖች አለ በዛ ውስጥና አመፃዬን ማሳየት ባለብኝ ነገር ሁሉ አሳያለሁ። መገዛት ባለብኝ ነገር ሁሉ ደግሞ እገዛለሁ። Accept ም ስለማድረገው እና ልክ ነህ። እና ውጭ አናቅም። ዋናው ነገር ውጭ አላቅም።
ቤት ነው።
ቤታችን እንዲህ busy የሚያደርገን ማአት ነገር አለ። ሁለተኛ ነገር usually ወንዶቹ ልጆች ናቸው እንጂ ወደ ውጭ የሚወጡ ሴቶቹ ቤታችን ገነታችን። አሁንም እላለሁኝ እኔ ቤቴ ገነቴ ነው ነው የምለው። አሁንም ብዙ አልወጣም ከቤቴ እኔ።
ቤት መሆን ነው የምትመርጪው?
በጣም ገነቴ ነው። እንደዛ ኖረናል። ገባ? ቤታችን የሚሰራ ነገር አናጣም። Busy ነን all the time።
ከእናታችን ጋር። እናታችን ደግሞ most of the times እቤት አለች።
የመጨረሻ ልጅ ነሽ አንቺ?
አረ አይደለሁም፣ ስድስተኛ ልጅ ነኝ። ዘጠኝ ነን። እኔ ስድስተኛ ልጅ ነኝ።
Middle child ነሽ። ዩኒቨርሲቲ ደግሞ ቲያትር መርጠሽ ነው የገባሽው። ያው የራሱ እንትኖች ነበሩ፣ ውጣ ውረዶች ነበሩ።
ዛሬ ሳልገባ ነው ዩኒቨርሲቲ ነው የመረጥኩት።
አሀ፣ ኦ ራሱ ለቲያትር ብለሽ። የኔም ህይወት በነገራችን ላይ እንደዛ ነው። እኔም አዲስ አበባ ዩኒቨርሲቲ የሆነ ሰዓት ላይ ሲኒማ ነው ማጥናት የምፈልገው፣ አዲስ አበባ ዩኒቨርሲቲ ቲያትር department አለ አሉ፣ የተወሰኑ የሲኒማ ኮርሶች ይሰጣሉ ስለሚባል ነው።
አዎ።
እና አዲስ አበባ ዩኒቨርሲቲ ካልተመደብኩኝ በቃ ቲያትር department ወይም ሲኒማ ነክ ነገር አልማርም ነው። ያንቺ ደግሞ የባሰ ነው የሚሆነው ከኔ ቀደም ስለሚል ማለት ነው።
የጠቀስከው ትምህርት ቤት አሜሪካ ሚሽን በጣም እንዲህ ያለ ክበቦች በኃይል develop ያደረጉ ክበቦች ነበሩ። መዝሙር choir ክለቦች አሉ። በጣም serious ነው። በጣም እየተጠሩ ሁሉ በሌላ ሁሉ ቸርቾች ይዘመራሉ።
አዎ፣ የሚገርምሽ ከኛ የኛ ሰፈር ነው እሱ ማለት
Serious ነው። ትልቅ ኳስ ሜዳ ነው?
የኔ በሚካኤል በኩል ነው። ግን እኛ በቃ እንደሚግርምት የምናያችሁ የዛ ትምህርት ቤት ተማሪዎች በጣም ስነ ስርዓቱ፣ ዩኒፎርሙ ወዘተ ብቻ የሚታወሰኛል ለእኛ ከውጭ ለምናይ ሰዎች። So ቲያትር እንዴት ከዛ background እንዴት ወደ ቲያትር መጣሽ?
ድራማ ክለብ አባል ነበርኩ እዛ።
እዛም እሺ፣ መንፈሳዊ ድራማዎች?
መንፈሳዊም መንፈሳዊም ያልሆነም።
ኧረ ትሰሩ ነበር እንደዛ? እሺ።
ነጻ ነው እኮ በጣም። ለምሳሌ በጣም ባይገርምህ ፍቅር እስከ መቃብርን ሰርተናል።
Really?
አዎ።
ለመድረክ?
ለመድረክ።
እንዴት አዳምጣችሁት?
Convert አድርገን። አስተማሪ ነበረን፣ አማርኛ አስተማሪያችን ጋሽ ዘላለም ጠፋኝ።
እኔ የአማርኛ አስተማሪዎችን አልረሳም። የሚገርምሽ።
ጋሽ አሰፋ። አይ እነኚህ በጣም ብዙ አብረውኝ የቆዩትን አልረሳም። ጋሽ አሰፋ የ literature መጀመሪያ መሰረቴ ነው። በጣም ጎበዝ ኃይለኛ አስተማሪ ነበረ። ግን በጣም ነው የሚወደኝ ጋሽ አሰፋ። በጣም serious፣ በጣም ኃይለኛ አስተማሪ ነው። እኔን ግን በምሳ ሰዓት ሲያገኘኝ ኮካ ምናምን የሚገዛልኝ ተማሪው ነበርኩኝና ሰው ሁሉ ይዘገነናል። እሱ ይዞኝ እጄን ምናምን ሲሄድ ሁሉ ይፈሩኝ ነበር።
So high school ሆነሽ ነው ቲያትርን ያሰብሽው?
አዎ፣ በጣም serious ክለብ ነበረን። በጣም serious ክለብ እና እንሰራ ነበረ። በጣም challenging ነው። ለምን ወንድ የለም ትምህርት ቤታችን፣ ሴቶች ብቻ ነን። እና I remember ፍቅር እስከ መቃብርን ስንሰራ ደጃዝማቹን ብቻ የተጫወተው ነው ወንድ፣ የተቀረ ነው በሙላ ሴቶች ነው።
እሱ ከየት መጣ?
አስተማሪያችን ድራማ ክለብ አባል እሱ ነው እንትኑን የሰበሰበው። ምንድን ነው የሚባለው አሉ አስተማሪዎች በየክለቡ ውስጥ የሚያበረታቱ፣ በዛውም ደግሞ ኃላፊነት ወስደው control የሚያደርጉ ምናምን ይኖራሉ። እና እሱ ግን የአማርኛ አስተማሪያችን ስለነበረ አብሮ።
አንቺ ማንን ተወንሽ?
እኔ አንዴ of course አበጀ በለው።
ኧረ wow, of course ጉዱ ካሳን ላስብ እችላለሁ። ራሱ ትንሽ rebellious ነሱ።
እንደገና ደግሞ በአመቱ ደግሞ እንደዛ I think ጉዱ ካሳን በመጀመሪያው ላይ ሁለቴ ነው የሰራነው። ከኛ batch ኦች በላይ የነበሩ ልጆችን እነሱ ነው major እንትን የ graduation ድራማ ነው፣ መጨረሻ አመት ላይ የሚታይ ትልቅ huge ድራማ ነው። እነሱን አጀብነን በመደገፍ እና እንደዛ ትናንሽ part ኦች ናቸው። ሁለተኛ ጊዜ ግን ሲሰራ እኛ ወደፊት መተናል፣ እነሱ ወጥተዋል ትላልቆቹ፣ እና እኛ ነበርን ዋና ዋናውን እንትን የተጫወትነው።
ሽግሽጎችም ነበሩ።
ዶዲ የምትባል ልጅ ነበረች። በቃ ወይዘሮ ጥሩ ወርቅ ናቸው። ጥሩ አይነት።
እሺ፣ አዎ፣ ጥሩ ወርቅ፣ አዎ፣ ጥሩ ወርቅ።
ጥሩ ወርቅ እሳቸውን የተጫወተች እኔ እንጃ እኔ so natural፣ እኔ እንጃ ስንት አመት ጨቀጨኳት ድራማ እንድትማር።
ትወና እንድትማር። እሺ፣ አትፈልግም።
አልሆነም። እና እንትኑም I don't know እንዴት እንደሆነ ብቻ library science ምናምን ነገር ነው መሰለኝ ያጠናችው።
እዛው አዲስ አበባ ዩኒቨርሲቲ ማለት ነው።
ከዛ ልጆች እናት ምናምን ሆነች እና ልክ ላይ የሆነ ነገር እንዳጣ ሰው ትቆጨኛለች።
አዎ ገባኝ። ያሉ እንደዚህ በመንገድ ላይ የሚገጥሙ።
በጣም ጎበዝ ልጅ ነበረች። በጣም።
So ቲያትር department join እንደምታደርጊ high school ሆነሽ ወሰንሽ።
አዎ፣ ከዛ ይሄንን አይተው ከምንሰራቸው በጣም serious የሆነ ነው እኮ፣ እንደዚህ ቀልድ እንዳይመስል፣ ስንት መከራ ታይቶ ጸጉራችንን ሁሉ እንደ ወንድ ምናምን ተቆርጠን ምናምን ነው የምንሰራው። ወንድ ለመምሰል የማይደረግ ነገር የለም። እና አሳምነን ነው ግን ይቀበላል። ምልህ ለተማሪው ብቻ እኮ አይደለም የምንሰራው፣ ለወላጆችም ጭምር ነው። እንዳውም አንድ ጊዜ እሳቸውን ደራሲውን ራሱ ሐዲስ ዓለማየሁን ጋብዘዋቸው መጥተው ነበረ።
እናንተ ትምህርት ቤት?
ፍቅር እስከ መቃብር ሲሰራ ማለት ነው። ይህን ያህል serious ነው የሚሰራው።
ይገርማል። አዎ ይገርማል።
ትምህርት ቤቱን በጣም support ያደርገናል። እንደ extracurricular activity ስለሚሆነ በደንብ support ያደርገናል።
አዎ።
እና ከዛ ይሄንን አዩና ዳይሬክተራችን I think 9ኛ ክፍል ሆኜ የቲያትር department ስለተከፈተ ኢትዮጵያ ውስጥ invite አረጉልን።
አዲስ አበባ ዩኒቨርሲቲ አዎ። አስተማሪዎች።
ማን ነበሩ? እኛ አንድ የእንግሊዝ ወታደር ነገር የነበሩ ሰውዬ ታውቃቸው?
አዎ ምንድን ነው ከማክላረን ነው?
No፣ ማክላራን በኋላ ነው የመጡት።
Okay እሺ፣ ሲመሰረት የነበረው
እሳቸው department dean ነበሩ። እኚህ አይሌ English department dean ነበሩ።
okay
Actually ብቻ እሳቸውን invite አረጉልን እና መከፈቱን ሰማን።
እሺ።
ያኔን የተቃቀፍነው የተሳሳምነው በቃ ድራማ ልንማር ነው ማለት ነው።
ገና 9ኛ ክፍል ሆናችሁ ይገርማል።
እና በቃ ወዲያው ከሳይንስ ኮርሶች shift አድርጌ አስተካከልኩ። እንዳንተ 6 ኪሎ የምገባባቸውን ኮርሶች ማለት ነው።
አዎ
እና በቃ በዛ direction ያ አላማ ሆኖ ነው ቤተሰብም support እያደረገኝ ነው። ዩኒቨርሲቲ ስገባ ምን እመርጣለሁ አላልኩም።
ይገርማል።
በሙላ X አርጌ ቲያትር department ብቻ ነው right አርጌ የነበረ ምርጫ ሲሰጥ አይ አንደኛ፣ ሁለተኛ፣ ሶስተኛ እንድትልበት ነው።
ይፈቀድ ነበር እንደዛ ሲሞላ? አዎ ሁለተኛ ሶስት አዎ እኮ አዎ እንደዛ ነው። አዎ
No፣ በሞላ ዘግቼ ዜሮ ቲያትር department ብቻ አስምሬን የሰጠኋቸው።
እንደዛ መርጠሽ ግን አልገባሽም መጀመሪያ ምንድን ነው እንዴት ሆነ?
አልገባሁም። እኔ እዛ ያኔ እንትን ነበር፣ እንደ ዛሬ እንደ አሸን አልፈላም። ዩኒቨርሲቲ በጣም ጠባብ ነው።
አዎ
ስትገባም ጠባብ ነው። በተለይ ደግሞ ለግል ትምህርት ቤቶች በጣም ጠባብ ነው። እንትን ከሌሎቹ የተሻለ privilege አላቸው ብሎ ስለሚያስብ ሶሻሊስት አልነበረም system ኡ።
አሃ እናንተ privilege ናችሁ።
አዎ፣ like 2 ነጥብ ዩኒቨርሲቲ ቢያስገባ ለዲግሪ ለእኛ 2.6 ወይ ምናምን ይሆናል።
ለግል ትምህርት ቤቶች ለጭቁኖቹ ቦታ መስጠት
አዎ፣ ለመልቀቅ እና የተማሩትን ይገላሉ ማለት በጣም የመማር ተስፋ ያላቸው ልጆች ገለው under average የሆኑትን መቀበል ይመርጣል መንግስት።
የተዘጋጁትን እንደ
እና
የሆነ ይጨንቃል ብቻ የሚገባኝ ነገር አለ።
በጣም
የሆነ ሊያመዛዝኑ የሚፈልጉት ነገር አለ።
ፈልጉት ነገርም ይገባሃል። አዎ፣ በብዛት ለገጠር ልጆች እድል ለመስጠት ምናምን ምናምን ነው።
አዎ አዎ አዎ
ግን
Affirmative action ነገርም ነው።
በአጠቃላይ ስታየው ግን እነኚህን በጣም ጥሩ ጭንቅላት ያላቸው ልጆች ተቀብለው ደግሞ እንደምንም አጨናንቀው እነኛም ቢቀበሉ ይሻላል እንጂ አገሪቱን በደንብ ተምረው ሊያገለግሉ የሚችሉ ልጆችን ገፍተህ
አዎ እሱማ አይ ነው ልጆች የተዘጋጁ በጣም አሉ።
ብቻ የሆነ bizarre ነገር ነበረ በጣም ብዙ።
አዎ ግራ የሚያጋባ ለመፍረድ የሚያቅት ነው። So ቲያትር አልተመደብሽም?
እና ዩኒቨርሲቲም ስገባ something happened። እኔ asthmatic ነኝ። ያ ወቅት የግል ክሊኒኮች የሌሉበት፣ የመንግስት ሆስፒታል ብቻ ያለበት፣ unfortunately ደግሞ የምስራቅ ጦርነት የሶማሌ ጦርነት የነበረበት ያ ጊዜ ነው።
አዎ የነበረበት።
እና ሆስፒታል ማለት ደጁ ሁሉ በድንኳን ምናምናም ተጥሎ በቃ ያን ያህል ሰው የተጨናነቀበት ነው። እና እንደዚህ አስም ምናምን በጣም እንደ trivial ነገር ነው የሚቆጠረው። ማንም እንትን ሊልህ አይችልም። እና በጣም ያመኝ ጀመረ። እኔ ችግር ነበር፣ የኢኮኖሚ ችግር እና አስፋልት መንገዱ ሲበላሽ I think መንግስት አቅም አጣ ይመስለኛል አስፋልት ምናምን ለመስራት። ለምን ትላልቅ ጦርነቶች እየተዋጋ ነው። ዝም ብሎ የሆነ አፈር ነገር የሆነ አመድ ነገር የሚረጩት ነገር ነበረ።
ሰፈራችሁ መድኃኔዓለም አካባቢ ማለት ነው።
ኧረ በትላልቁ እንትን ነው መንገድ ላይ በአጠቃላይ ቀዳዳ ያበጀ የለ ክረምት ሲሆን ያ በሞላ በዛ አይነት መንገድ ነው የሚሰራው።
ኦ እሺ፣ በየትኛውም መንገድ ላይ አዎ። እሺ አዎ አዎ የሚያውቁ
እና ዝም ብሎ ቡልዶዘር ምናምን ይሄድበት ይዳምጠውና ምናምን አስፋልት አይለብስም። ያ ዝናብም ሲዘንብ asthmatic ለሆነ ሰው በጣም ችግር ነው። ባልሆነም ጊዜ መኪኖች ሲያልፉበት አዋራ ይነሳል። በጣም እታመም ነበረ እና የሆኑ ሁሉ ትምህርቶች አምልጠውኝ ነበረ። መጀመሪያ ጊዜ እኮ እኔ እኮ በገባሁበት አመት አልቀጠልኩም እና ማቋረጥ ነበረብኝ።
ከተጀመረ በኋላ አሃ የመጀመሪያውን ዓመት አቋረጥሽ class ከጀመርሽ በኋላ
አቋረጥኩኝ። በ74 እኮ ነው እኔ የገባሁት፣ ከነ ኃይሉ ጸጋዬ ጋር ነው እኔ entry።
የእነሱ batch ኦ ይገርማል።
ከዛ ታመምኩ ወጣሁ በቃ እኔ።
የ foreign language department እያለሽ ነው የወጣሽው ወይስ ቲያትር ከገባሽ በኋላ?
አይ አይ፣ ገና ገና freshman።
አዎ ገና department ሳትመርጪ።
ገና ሳንመርጥ እኔ አልቻልኩም፣ ቀረሁ፣ ወጣሁ።
እሺ
መፈተን አልቻልኩም። በጣም ብዙ incomplete ነገሮች ነበሩኝ ምናምን።
withdraw አረግሽ ነው ወይስ
በኋላ ላይ ተመልሼ ከሆስፒታል ስወጣ ወረቀቶቼን ምናምን ይዤ formal withdraw ሞላሁ።
ተመልሰሽ።
ግን ስወጣ ዝም ብዬ ነው ጥዬ የወጣሁት።
ከዛ በሚቀጥለው ዓመት መጣሽ።
በቃ ታመምኩ፣ በጣም በጣም ታመምኩ ነው።
አስሙ ማለት ነው።
አስሙዋስ በቃ መቀመጫ ሰጠኝ።
ይገርማል።
እና ከዛ በኋላ ተመልሼ መጣሁኝ። በ readmission ነው ተመልሼ የመጣሁት።
75 ላይ ማለት ነው።
74፣ 75፣ 76 I think።
አንድ አመት ዘለሽ።
አንድ አመት የለውም። በጣም ታምሜ በጣም ብዙ ኦፕራሲዮን ሁሉ አይኔ ያ አዋራው አለርጂው ፊቴ ላይ ወጣ ምናምን፣ አይኔ ኦፕራሲዮን መደረግ ነበረበት ምናምን፣ ለረጅም ጊዜ ማየት አልችልም። ብቻ በጣም ብዙ difficult times አሳልፌያለሁ።
So እነ ኃይሉ ጸጋዬ ምናምን አልፈሻቸው ነው የመጣሽው።
እነሱ እኔ freshman እንደገና ስገባ እነሱ second year ተማሪ ሆነዋል ይመስለኛል። እንደገና መጣሁ ማለት ነው ተመልሼ ገባሁ።
ገባኝ። እነሱ የቲያትር second year። እሺ።
ከዛ በኋላ ያ incomplete ኮርሶች ነበሩ። ደግመህ ስትወስድ ኮርሶች ከ C በላይ አይሰጥም ያኔ ምናምን ነገር ችግሮች አሉ።
አዎ አዎ
እና በነበረው ህግ እንዳልኩህ ተማሪ ብዙ፣ ትምህርት ቤቱ ጢኒጥ ስለነበረ scale system የሚባል ነበራቸው።
አዎ።
Sometimes 80 አግኝተህ C ሊሆን ይችላል።
I know, I know፣ የላይኛው እንደሰቀለው ነው።
እንደሰቀለው ነው። ያ ዘመን ተሰቀለና እኔ በጣም ቀሽም ነጥብ ነው ያመጣሁት።
ውጤት
ውጤቴ 2 point I don't know 6 ምናምን እና የሆነ ነገር ነው ብቻ።
የአንደኛውን ሴሚስተር ማለት ነው።
ያ የሆነ ከ3.2 ነው 3.4 በላይ ላመጡ ልጆች ምርጫቸው ይጠበቃል።
እሺ ያው ሁሌም እንደዛ ነበር።
ከዛ በላይ ለታች ላለው ግን ምንም ጭንቀት የለም።
አዎ
ዝም ብለህ በእጣ ይሁን በምን ይሁን የሚመድቡን አላውቅም።
የተፈላ
ዝም ብለው ነው የሚመድቡን ብቻ በአጠቃላይ ማለት ነው።
ይገርማል።
እና እንደዛ ሲመድቡኝ foreign languages መደቡኝ። እኔ ጠፍቶብኝ የት እንደምፈልግ ሁሉ ጠፍቶብኝ ልጆች ናቸው የነገሩኝ።
አቀራርበው ነው መደባቸው።
ለምን ተንደርድሬ ሄጄ ያየሁት ቲያትር department የተለጠፈው ነው። እዛ ውስጥ ስሜን ሳጣው I don't know የት ሄጄ መፈለግ እንዳለብኝም አላውቅም።
አዎ wow
ምንም እንዳልኩህ ነው በሙላ 0 X X X አድርጌ ቲያትር ብቻ ነው right ያደረግኩት። ሁለቴም ያኔም ልወጣ አካባቢ ተሰጥቶን ነበር ምርጫ ወረቀት።
ይገርማል።
ሁለቴም እንደዛ ነው
ኦሆ ሁለተኛው ምድር ሲሰጥሽ እንደዛው ነው ያደረግሽው።
እንደዛ ነው ያደረግኩትና የት እንደምፈልግ ግራ ገባኝ።
እሺ ምን አደረግሽ ከዛ?
በቃ የት ነው የማገኘው ስሜን አላውቅም። ከዛ foreign language የተመደቡ የኛ ሴንት ሜሪ ምናምን ልጆች freshman ላይ አብረን የነበርን huge group ነበርን።
እሺ
እነሱ አገኙት።
foreign language ጋር ተጽፎ
Foreign language የተመደቡ ልጆች እዛ ውስጥ ስሜን አገኙና ነገሩኝ። በጣም አለቀስኩ። በቃ እኔ ጨለመብኝ ነው የምልህ።
ቲያትር ሲመደቡ የሚያለቅሱ ልጆች ነበሩ እኮ።
I know።
እሺ
እና በጣም በቃ so እኔ እንደዚህ disappointed ሆኜ አላውቅም በህይወት ዘመኔ። በቃ ተሰባበርኩ ነው የምልህ። እና አልቅሼም መሀረቤን ጨምቄ ለእናቴ ደወልኩላት
እሺ።
እና አልተመደብኩም አልኳት።
አሁን እኔ ይቅርታ መደወል ሲባል ራሱ ይገርመኛል። ምንድን ነው አሁን መደወል? ወታችሁ ስልክ ቤት የህዝብ ስልክ እንዴት አደረግሽ?
Exactly, depart እዛው ሞልቷል፣ public phone ሞልቷል።
ግቢ ውስጥ አዎ፣ በድዋ ምናምን አካባቢ።
20 ሳንቲም ካለ ትችላለህ፣ አንድ ግማሽ ሰዓት ማውራት ትችላለህ።
እሺ so ከነሱ ባንዱ እሺ፣ በእሱ ደወልሽ።
ደወልኩ። አንድ 10 ደቂቃውን አለቀስኩ። በ10 ደቂቃው ደግሞ ነገርኳት የሆነውን። በጣም በፍጹም በቃ ህልምሽ እኔ እያለሁ ህልምሽ አይቀርም። በቃ ቢሆን ይሆናል እዚህ፣ ባይሆን ደግሞ እንደው ያልተፈለገው ዋጋ ተከፍሎ ውጭ ትማሪያለሽ እንጂ ምንም ነገር በፍጹም በቃ አታልቅሺ።
አትማሪም። So እናትሽ ያውቁ ነበር ቀድሞ ቲያትር እንደምትመርጪ?
እንዴ ስነግርህ ዘጠነኛ ክፍል ጀምሬ ወደዛ ነው መስመሬ።
እኮ አንዳንዴ አይነገርም ደግሞ ቤት encourage ላያደርጉ ይችላሉ በሚል ማለት ነው።
እኔ ጥቅሙ መንገድ የጠረገልኝ ወንድም አለኝ። አብዩ ሰለሞን ይባላል። Bass guitarist ነው።
አውቀዋለሁ። ተዋውቀናል። የሚገርምሽ እኮ በደንብ ተገናኝተናል።
ታውቀዋለህ?
አዎ ስለ አንቺ ራሱ ስንት አውርተናል መሰለሽ።
Okay። እሱ ነው መጀመሪያው በሰብሮ የወጣው ማለት ነው።
አዎ በሙዚቃው።
የምልህ አይ በሙዚቃ ውስጥ እነሱ በእርግጥ ሙዚቃ አትማር ሳይሆን መጀመሪያ ግን ተማር ነው። በጣም intelligent፣ በጣም ጎበዝ። ደብተር እኮ የለውም።
አይ ነው
ደብተሩን እንዲህ ተጠምልሎ እንዲህ ኪስ ውስጥ የሚከቱ ልጆች ታውቃለህ።
አይ ነው
አብዩ እንደዛ ነው። ግን ማትሪክ ሲያመጣ ጠብ ነው የሚያደርጋት። እኔ I remember ሚኒስትሪ ሁሉ 99.9 ምናምን አይነት የሚያመጡ አይነት intelligent በጣም genius ልጅ ነው።
Exceptional የሚባል ሰው ነው።
በጣም
So already እሱ ጀምሮታል።
ተማር ነው እነሱ በቃ ተማርና እኛ ቤት ለዙረት እንደ ልብህ ቤት ለመውጣት ምናምን license ዲግሪ ነው። ዲግሪህን ይዘህ ከመጣህ ነጻ ሰው ነህ፣ ግለሰብ
ችግር የለውም ነው። So ደውለሽ ገባኝ።
አምጣ ነው እነሱ በቃ።
በጣም የሚገርም ነፃነት ነው።
ከብዙ ስርዓት ጋር በጣም ደስ የሚል ነጻነት። ደውለሽ በቃ እኔ የትም ቢሆን አስተምርሻለሁ ስትባይ ምን አደረግሽ ማለት?
እና ግን አለችኝ፣ ሂጂና department ለምን እንዳልፈለጉሽ መልስ ይዘሽ ነይ አለች። አይ እማ እዚህ እኔ መድቡኝ ምናምን ከምድብ ምድብ መዘዋወር ምናምን የሚባል ነገር የለም። እንደ ህግ በትምህርት ቤት ውስጥ የለም። የምር ነው ይሄ።
አዎ፣ ዝግት ያለ ነገር ነው።
የተዘጋ ነው ስላት፣ እንዴ እኔ መቼ ተማሪ ያልኩ፣ መቼ ተዛወሪ ያልኩሽ? እኔ ያልኩት መልስ ይዘሽልኝ ነይ፣ ለአንቺ እኮ አይደለም፣ ለእኔ ግን መልስ እፈልጋለሁ እና ይዘሽ ነይ ያለች። Okay ብዬ ለእሷ መልስ ለማምጣት አላውቀውም እኮ department ኡ ራሱ የት እንዳለ አላውቅም። የሚገርም እንትን ባህል ማዕከል ነበር የሚመስለኝ።
ገባኝ። እዛ ስንት ስላለ stage ኡ ምናምን
ስላለ ሰረቅ እያደረግን ምናምን እናይ ነበር freshman ሆነን እና እዛ ነበር የሚመስለኝ። ከዛ ሲሄድ
Freshman ሆናችሁ ቲያትር ሲሰሩ ማለት ነው ባህል ማዕከል። እሺ።
በፍርሃት ያው እንዳልከው በጣም ፈሪ ሰው ነኝ። እንደ ልቤ አልዟዟርም፣ ግን ያችኑ ጮለቅ አርጌ ሳላያት አልሄድም።
So OCR ሄድሽ?
ሄድኩ። እዛ ሲሄድ እዚህ አይደለም IES ሂጂ አሉ። እዛ ሲሄድ አገኘሁት እና እግዚአብሔር ሲያወጣኝ ጋሽ ደበበ ልክ ሊወጡ ሲሉ በር እየዘጉ ደረስኩኝ ማለት ነው።
የ department ኃላፊ ነበሩ?
አዎ፣ department በጣም እድለኛ ነኝ እኮ።
ጋሽ ደበበ ሰይፉ።
Department chairman ኡ እሳቸው ነበሩ። እና ይቅርታ ቲያትር department እዚህ ነው ወይ፣ ፈልጌ ነበረ chairman ኡን ምናምን አልኳቸው። እየቆለፉ ምን ለምን ምን ፈለግሽ አሉኝ። አይ እናቴ ልካኝ ነው፣ ያ የልጅነት innocence፣ እናቴ ልካኝ ነው ምናምን አልኳቸው። እናቴ ልካኝ ነው ምን አሉ። ለምን ቲያትር department እንዳልተቀበለኝ መልስ ይዘሽ ነይ ስላለችኝ ነው። I remember አቆሙና ለምን መደባችሁኝ ነው ጭቅጭቆ።
እኮ ቲያትር ለምን ተመደብኩ ነው
ነው ወይስ ለምን አልተመደብኩም ነው፣ ምንድን ነው እያልሽ ያለሽ አሉኝ። ሲሉኝ በቃ እንባ ቀደመኝ። እኔ ያልተመደብኩት ምናምን ብዬ
ጉዳይሽንም ሳትናገሪ
ጨመቅኩት በጣም አዎ። ደነገጡ። እንዲህ እየተንቀጠቀጥኩ በቃ እልሁ ምንም ያ መጣ ተመልሶ።
የቆየው አፍነሽው ነበር ይሆናል።
ዝም ብለው አዩኝ አዩኝና የሚገርም ነው ብለው ከፈቱት በሩንና ነይ ግቢ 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 ያሉኝ።
እየዘጉ ነበር።
ገባሁ፣ ቁጭ አልኩ። ሶፍት ተሰጠኝ ምናምን ትንሽ መጭመቂያ። ያው ታውቃቸዋለህ፣ በጣም sweet ሰው ናቸው። እና የሚገርም ነው እንዲህ አይነት ፍቅር አይቼ አላውቅም አሉኝ። እና ስላልተገባሽ ስላልገባሽ ስላልተመደብሽ ነው እንዲህ የምታለቅሽው አሉኝ። እንዴ ከ9ኛ ክፍል ጀምሬ እኔ እሱን ተከትዬ መጥቼ how come እንደዚህ እንዴት እገፋለሁ? በምን ምክንያት ነውስ ምናምን አልኳቸው። በቃ እና በጣም አለቀስኩና ነገርኳቸው። እኔ ታምሜ እኮ ነው እንጂ ያንን ነጥብ ማምጣት አቅቶኝ አይደለም፣ ግን እንደዚህ ሆኜ ነበር፣ እንደዚህ ሆኜ ነበር፣ እንደዚህ ብዬ ከዛ admit አድርጌ እንደዚህ ነው የመጣሁት ምናምን ብዬ አስረዳኋቸው። ስንፍና አይደለም ከዛ ያስቀረኝ ነው።
አዎ ገባኝ። እንዳለ የተዘጋጀሽበትን ነገር ሁሉ።
ከዛ በጣም ገረማቸውና ለመጀመሪያ ጊዜ እንዲህ አይነት ጥያቄ ሰማው። ለምን እንመደባለን ነው እየመጡ የሚያለቅሱብን፣ ወደ ሌላ department አዛውሩን ነው። እንዲህ ያለ ግን አልሰማሁም። የሚገርም ነው፣ የሚገርም ነው። ንገሪኝ፣ ከየት ነው የመጣሽው? ምንድን ነው background ሽ፣ ቤተሰብሽ ምናምን ብዙ ነገር እንደዚህ ጠየቁኝ። ነገርኳቸው። እሺ እናትሽን ስትያቸው አሉ። በአቅሜ ማድረግ የምችለውን ሁሉ አደርጋለሁ ልጆን ወደ ቲያትር department ለማምጣት፣ አመሰግናለሁ በያቸው። አንቺ ግን register ካላደረግሽ ልረዳሽ አልችልም አሉኝ። እኔ አልማርም ምናምን ብያቸው ነበር። በቃ አልፈልግም፣ ሌላ ትምህርት መማር አልፈልግም
ወደ foreign language department ተመዝገቢ ነው
አሉኝ። ካልተመዘገብሽ ተመዘገብሽ ሲሉኝ አልመዘገብም፣ እኔ አልማርም አልኳቸው። አይ አይ እንደሱ አይሆንም፣ ካልተመዘገብሽ የዩኒቨርሲቲ ተማሪ አይደለሽም። የዩኒቨርሲቲ ተማሪ ያልሆነን ሰው መርዳት አይቻልም። ስለዚህ አሁን ትሄጂና accept አድርጊና ተመዝገቢ፣ ጀምሪ ትምህርትሽን፣ ሌላውን ለእኔ ተይው። እኔ በህይወት እያለሁ አንቺ እያማረሽ አትቀሪም፣ በቃ I promise አሉኝ።
ደበበ ሰይፉ ነው እንዲህ የሚሉሽ?
ደበበ።
ሰውየው ራሱ እሳቸው መሆኑ ይገርማል እኮ።
በጣም።
ሰው ምን ያክል ጊዜ ቆይተሽ ገባሽ?
ገባው፣ ተመዘገብኩና foreign languages ጀመርኩ።
I don't know፣ አንድ ወር ወይ 2 ወር ተማርኩ።
እንደተማርሽ፣ እሺ።
እንደ ተማርኩ አንድ ቀን ተጠራሁ ማለት ነው። ሴኔቱ ፈልግሻል ተባልኩ። እሳቸው ሴኔት ወስደው ተጨቃጭቀው ተከራክረው ፍላጎቱ ያላቸው ልጆች እየነፈጋችሁን ፍላጎት የሌላቸውን እያመጣችሁብን እንዴት እንሆን በሚል ክርክር አሸንፈው፣ by the way እሳቸውም ከኢኮኖሚክስ ነው ወደ Amharic literature ወየ third year ተማሪ ሁነው ቀይረው ተመልሰው ተከልሰው second year ወደ second year ተከልሰው ነው እሳቸው የሚሄዱት።
የታየ ነበረ ጉዳይሽ? Really? ቀይረው ከአንደኛ ዓመት፣ ከሁለተኛ ዓመት።
በጣም genius ተማሪ ስለነበሩ እምቢ ሊሏቸው አቅቶት ሴኔቱን ተከራክረው ነው የመጡ ናቸው።
ኢኮኖሚክስ ይገርማል በጣም።
ገባ?
ይገርማል በጣም።
ስለዚህ ለእኔ እንትን አላቸው።
አየሽ ደግሞ ቅድም ዶኒ ነው ምናምን እንዳልሽኝ እኮ በመንገድ ላይ ደግሞ እንዲማሩ ፈልገሽ እንደሚቀሩት ከዛ ደግሞ ጠፉ የተባሉ ደግሞ የሚመጡ አሉ እነ ደበበ ሰይፉ ደግሞ።
አትንገረኝ።
ይገርማል።
እነሱ እኮ ባይኖሩ በዚህ ጨለማ ድቅድቅ ጨለማ ውስጥ እነኚህ የሻማ አይነት መብራቶች ባይኖሩ ህይወት ተስፋ የለህም።
I know። I know። በጣም በጣም ሙሉ ጨለማ ነው። በጣም በጣም።
እኔ አሁን ምን ሆን ነበር እስቲ ያስበው።
I know። እኔ አሁን ደበበ ሰይፉ ስትይ በግጥሞቹ ነው በደንብ የምናውቀው። ምን አይነት ሰው ነበሩ ጋሽ ደበበ ሰይፉ?
እኔ እንጃ፣ እኔ በእውነት ነው የምነግርህ ደበበ ሰይፉን በማወቄ ምን በጣም በቃ I don't know ምን ብዬ እንደምነግርህ፣ በሁሉ ነገራቸው የሚያስተምሩ ሰው ታውቃለህ። ሲጽፉ እኮ አይደለም፣ ደበበ ሰይፉ እኮ poet ነታቸው ሲጽፉ ሲያስተምሩም ነው።
Really?
እኔ ሞባይል ያኔ ባለመኖሩ እንዴት በቃ አዝናለሁ። እያንዳንዱን ቃላቸውን ቀድቼ ባስቀመጥኩት ኖሮ ነው ምለው። ደበበ ሰይፉ ማለት እኔ እንጃ እንዴት ብዬ መናገር እንደምችል አላቅም።
ተጫዋች ነበሩ፣ ዝምተኛ ነበሩ።
So genius በጣም። መጀመሪያ ነገር እሳቸው ያላነበቡት መጽሐፍ ያለ አይመስለኝም እኔ ኢትዮጵያ ውስጥ።
ይገርማል።
ሁለተኛ ነገር subject ኣቸውን ብቻ የሚያጠኑና የሚከተሉ አይነት ሰው አይደሉም። Any subject አንሳ፣ በቃ ደንበኛ expert ናቸው በጉዳዩ ላይ። ይሄ የሆነ ግድብ መስመር ምናምን የሌለው ሰው ታውቃለህ። ከማንም ጋር ነው፣ ተማሪም ጋር አሪፍ ብቻ የሆነ የእርሳቸውን የሚመቻቸውን ነጥብ ላይ ይኑር፣ ተማሪያቸው ነህ፣ ጓደኛቸው ነህ፣ በቃ እንዳፈለግ በቃ መጨረሻ እኔ እንጃ።
ወዳጅ ናቸው።
እኔ እሳቸው እኮ ገብተው class ሲገቡ ይሄ OCR እነኛ አዳራሽ
አዎ፣ ይሄ አዳራሽ class ኦቹ፣ አዎ።
በ economics፣ በ accounting፣ በ law school ተማሪዎች ተሞልቶ እኛ መግቢያ ማናገኝ እኛ ተማሪዎቻቸው መቀመጫ አናገኝም።
የቲያትር class ኡን ማለት ነው።
ኧረ እባካችሁ ውጡልን ምናምን ተብሎ ተለምኖ አንወጣም አንወጣም ብለው ደረጃው ላይ ምናምን ሁሉ የሚቀመጡ ሰዎች አሉ። በቃ ላለመውጣት እሳቸውን ለመስማት፣ lecture ሲያደርጉ ለመስማት።
ይገርማል። ይገርማል። ለምን ሞተ ቢሉ የሚል ግጥም አለ የደበበ ሰይፉ። So በዛ ያ encounter ከነበረሽ ምንድን ነው የአንቺ text ኡ ነገር ላይ እንዳለ ከነበረሽ ቅርበት በተማሪነት?
ለምን ሞተ ቢሉ ለምን ሞተ ቢሉ ንገሩ ለሁሉ ሳትደብቁ ከቶ፣ ከዘመን ተጣልቶ
ከዘመን ተኳርፎ።
ከዘመን ተኳርፎ ከዘመን ተጣልቶ።
ተጣልቶ።
በቃ እውነት ነው፣ እውነት ነው። መጨረሻ ጊዜያቸው አካባቢ ሄጄ አይቻቸው ነበር፣ አግኝቻቸው ነበር። He was so disgusted በህይወት፣ was so depressed ምልህ I don't know፣ ጨርሰህ በማታቀው በማታስበው ከአንተ ተፈጥሮ ጋር ፈጽሞ በማይሄድ ልትጠረጠርበት እንኳን ሞት እኮ ጥርጣሬ ሊኖር በማይችልህ ነገር ጥቂት politician ኦች ተነስተው አንተን በችሎታ ስለሚቀኑብህ ብቻ በሌለ በግድያ ምናምን እኮ ነው እንትን የሚጠይቋቸው።
Really?
እኔ የምልህ ይሄ disgust ያላረገ ምን disgust ያደርግሃል?
I know.
ይሄ በህይወት ተስፋ ካላስቆረጠ። ስስ እኮ ነው poet እኮ ስስ ነው። አርቲስት እኮ በጣም ስስ ነው ነፍሱ።
I know. I know.
እንዲህ ያሉ ደነዝ ድንጋዮች ጋር መኖሩም ይከብዳል። እንኳን ከእነሱ መታገሉ። ከእነሱ እንዴት ይታገላል ደበበ ሰይፉ?
በጣም አቅሙም አይኖርም።
እኔ የምልህ ጥሎላቸው ነው እኮ የወጣው whole thing ያቺን department chairman ነት ሽሚያ ነው። እና የችሎታ ንጥቂያ፣ ቅሚያ። ልክ እንትንን አይተሃል? አማዲየስ የሚባል ፊልም በቤትሆቨን እንዴት እንደሚቀና he's so genius he's so ምናምን እያለ እኮ ነው የሚንቀጠቅጠው።
አዎ፣ በሞዛርት።
እንደዛ ደበበ ሰይፉ በሚወዳቸውም ሰው በሚቀናባቸው ሰው ተከበው የሚጓዙ ሰው ነበሩና
ይገርማል።
ያው መቼም ብዙ ህይወት tragedy ነው። ብዙ ህይወት absurd ነው። That's why እኔ እኮ ተው realistic play አትበሉ እል ነበር። Realistic play is not real anymore. Absurd is real actually. Absurd ነው እውነተኛ ህይወታችን።
Absurd ነበር የሚስብሽ አንቺ?
እንዴ በጣም። Absurd ውስጥ አይደል የምንኖረው የነበረው?
ያለ ነው።
እና
ይገርማል በጣም።
ህይወት እኮ እንደዛ ደረጃ ደርሷል። እና እንዴ በጣም፣ ከማኒ ጋር ብዙ ሰርቻ።
ሰርተሻል ግን absurd ተማሪ ሆነሽ ነው ወይስ ወጥታችሁ?
ወጥቼም ተማሪ ሆኜ ምን እኔ ድብልቅልቅ ያለ ነው። እኔ ተመልሼ ሴት ተማሪ ብዙ ስላልነበረ graduate ም አድርገን እኮ ተመልሰን ከተማሪዎች ጋር እሰራለሁ ምናምን ምናምን።
ይገርማል። ሌላ የሚገርመኝ ነገር ጋሽ መንግስቱ ለማ፣ ጋሽ ተስፋዬ ገሰሰ፣ ደበበ ሰይፉ ያስተማሩሽ ሰው ነሽ።
ፍስሐ በላይ።
ፍስሐ በላይ።
ማን ያዘዋል?
ማን ያዘዋልና surreal ነው የሚመስለው እና ማመን የሚከብድ ነው።
አይ ነው። በጣም።
እንዴት ነበር ያን ተማሪነት? ምሽ አሁን የኔን ተማሪነት ልክ ሳስበው በቃ እኮ ሰው እንዴት ነበረ?
አትንገረኝ። በጣም ለዚህ እኮ ነው በዛ ዘመን የወጣን ልጆች የራሳችንን ችሎታ ብቃት ብቻ ሳይሆን አሪፍ ጭቃ ሰሪዎች ላይ ያረፍንና shape ያደረጉን ሰዎች master ኦች ናቸው። እና ታዲያ እኛ ጥሩ ካልሆን ማን ይሆናል? እኛ የእነሱ ውጤቶች ነን እኮ ነው። እኔ ቲያትር ትወናን ሀሁን ያስተማሪ ተስፋዬ ገሰሰ ነው። እና ለምን ጥሩ አልሆንም? Literature ደበበ ሰይፉ ነው። ምን ልበል፣ ፍስሐ በላይ እናስበው።
አይ ነው።
ማኔ directing ማኔ ነው።
ጋሽ መንግስቱ ለማ።
መንግስቱ ለማ ናቸው የመጀመሪያውን ድራማ ጽሁፍ እጃችንን ይዘው ያጻፉን። እና አቶ ስዩም ወልዴ ናቸው። ስዩም ወልዴ aesthetics በጣም ስማቸው የተጠራ።
ስዩም ወልዴ ራምሴ።
ስዩም ወልዴ እኮ aesthetics አስተምረውኛል። እና I was his best student። አቤት ደስታዬ!
Really?
በጣም በቃ ይጠሩኝ ነበር። Graduate ካረኩ ሁሉ በኋላ ይጠሩኝ ነበር። ሻይ እንጠጣ ነበር። በጣም ነው የምወዳቸው።
So ምን ነበር random day ምን ይመስል ነበር? እኔ አይሆነ ነው።
አንዷን class miss ማድረግ አንፈልግም። ይህች ዛሬ ደብሮኛል የሚባል ነገር የለም።
የሚባል
መብረር ነው። ዋ ተስፋዬ ገሰሰ class ነው መሮጥ ነው። መንግስቱ ለማ ነው። በጣም ደስ የሚል በቃ የህይወቴ የአሁኑን አትጨምርና አሁን መንፈሳዊ ህይወት ውስጥ ከገባሁ ደግሞ እሱን excel ያደረገ ደስታ አወቅኩ።
Ecstasy ያለሽ እሺ።
ያ ዘመኔ ግን በስላሴ የደስታዬ ዘመን ነበረ በጣም።
ይገርማል በጣም። ከትምህርት ቤት በተጨማሪ ቅድም የነገርሽኝ አሁን high school ሆናችሁ የምትዘጋጁበት ቲያትር የምትሰሩት ፍቅር እስከ መቃብርን ጀምሮ አለ። ከቤትስ ለቲያትርና ለ art ያዘጋጀሽ ነገር ነበር?
አባቴ በገና ይደረድራል።
Really?
አባቴ ያው ክራርና በገና ይሞክራል። ትልቁ ወንድማችን በጣም ጎበዝ sculptist ነበር፣ ይሰራል። በትርፍ ጊዜያቸው እንዳልኩህ interest ኣችንን ይጠብቃሉ። Art school ይከቷቸዋል። እንደዚህ አይነት ትምህርት በክረምት summer ላይ እንደዛ አይነት ኮርሶች፣ ፈረስ ይጋልባሉ።
Summer የክረምት ነገር
በጣም ፈረስ ይወዳሉ። ቤታችን ብዙ ፈረሶች ነበሩ።
ቤታችሁ?
አዎ፣ የወንድሞቼ ፈረሶች ምናምን ነበሩ።
ይሄ ራሱ የሚገርም።
እንደዛ አይነት ብቻ ፈታ ያለ ቤተሰብ ነው የነበረኝ። ለ art ኡም እንደዛው በጣም appreciate ያደርጋሉ art። አባታችን በጣም appreciate ያደርጋል art። እንደዛ ነን። እናታችን ደግሞ በጣም መንፈሳዊ ሰው ናት። በእሷ ቤተሰብ ደግሞ በጣም deep የሆነ መንፈሳዊነት አለ እና art እኮ is beyond the material world አይደል እንዴ? የሆነ እኮ mystic touch አለው።
አዎ በጣም።
መንፈሳዊ ነገር እኮ ይቀርበዋል በጣም ለ art። እንደ ድንጋይ መፍለጥ ምናምን አይደለም፣ አይገናኝም ከዛ ጋር። በጣም አየር ላይ ወጣ ከምድር ከፍ ብሎ ያለ የተሰረቀውም እኮ ከሰማይ ነው የተሰረቀው፣ ከእግዚአብሔር መንበር ስር የተሰረቀ እኮ ነገር ነው በመሰረቱ።
Elevated መሆን
እንደዚህ deform አድርጎት ምናምን ለራሱ end ተጠቀመበት እንጂ እነኚህ እኮ meditate ማድረጊያ ነገሮች ናቸው። ወደ እግዚአብሔር ከፍ የምትልበት እኮ ነገር ነው የነበረው። Art እንደዛ ነው። ያሬድ እኮ ሲዘምር ነው ሰማየ ሰማያት የገባው።
Imagine ያንን astral travel እንዴት እንዳደረገው ምናምን አስበው። እንደዛ እኮ ነው art። ስጋህን አይጠቅምም ብዙ። I mean, I don't know፣ ለተመልካቹ maybe ሙሉ ለሙሉ involve የማያደርገው ሰው art ውስጥ አንዳንድ ስጋዊ ነገሮችን explain ሊያደርግለት ይችላል፣ ሊያስተምረው ይችላል። አንዳንድ ዲስፕሊኖችን ምናምን ያስተምር ይሆናል። Art ግን ውስጡ ላለ ሰው መምጠቂያ ነው እንጂ መዝቀጫ አይደለም በመሰረቱ። እና
ሌላ የሚገርመኝ እኔ እንግዲህ በጣም ትልቁ ቦታ በእኔ አንቺን በማቅበት ትልቁ ቦታ ቅዳሜ ነው። መጀመሪያ እኔ እጅግ በጣም የምወደው ቀን ነው ቅዳሜ። አንደኛው የምወደው ቀን የሆነበት ምክንያት አንቺ ነሽ። ቅዳሜ ቀን የቅዳሜ ከሰዓት ድራማ ላይ ትመጪ ነበረ። አንዳንዴም ትተርኪ ነበረ። ልነግርሽ የማልችለው፣ ይሄ መግለጽ የማልችለው የልጅነት ህይወቴ ውስጥ አለሽ እና ብዙ ነገር ራሱ ምናልባት ወደ art እንድሳብ የሚያደርገኝ ነገር ይሆናል፣ አላቅም። እና ቅዳሜን ውብ ካደረጉልኝ በቃ ሌላ ያው አርብ አልፎ ቅዳሜ መሆኑም አንድ ነው፣ ትምህርት ያቀን አለመሆኑ ግን ይገርመኝ የነበረ ነው። እና ቅዳሜ ላይ ተማሪ ሆነሽ ነው ወደ ቅዳሜ ሬዲዮ ፕሮግራም ትወና የመጣሽው። በምን አይነት የነገሮች ግጥምጥሞች ነው ልትመጪ የቻልሽው?
I think ገና ልክ second year እንደገባን ሴት ብዙ የለም ተማሪዎች፣ ሌሎቹ department ኦች I remember አሁን ከበላያችን ያሉት ምንም ሴት የላቸውም። ከዛ በላይ ያሉት እንኳን ነበሩ እና ሀይሉ batch ውስጥ አሉ። ከዛ በታች ያሉት ልጆች ጋር ምንም ሴት የለም። ስለዚህ እነሱ fourth year ሲሆኑ ሳይሆኑም በፊት ገና second year እያለን ብቻ part ይሰጠን ነበር እንድንተውን።
እንድተውኑ።
ሴቶች የሉም፣ no አንልም፣ አግኝተን ነው እና ቶሎ የመታየት ቶሎ ታየን እና ተፈሪ አለሙ ነው የመጀመሪያውን ሬዲዮ ድራማ cast ያደረገኝ።
አዘጋጅ ሆኖ እሱ?
አዎ፣ የነ ትዕግስት ቤት የሚባል ረጅም ድራማ ነበራቸው እና እዛ ውስጥ አዘጋጅም ነው ጸሐፊም ነው። አየን፣ ወደደን፣ ጠራኝ። በጣም ተደስቼ ጮቤ እየረገጥኩ ሄድኩ።
ነይ ተውኝ ነው።
እኔ የመጀመሪያው ሬዲዮ ድራማ ከዛ ተጀመረ።
ከትምህርት ቤት ተማሪ እያለሽ?
ገና ከሰና second year እያለሁኝ ማለት አዎ።
Second year ሆነሽ? ይገርማል።
ከዛ በቃ እየሰፋ ሄደ። ልጆችም ከኛ ጋር የተማሩ ልጆች graduate አድርገው ሲወጡ ግማሹ ሬዲዮ ግማሹ ቴሌቪዥን ምናምን አይደል የሚመደበው። እዛ ትንሽ appreciate የሚያደርጉት ነገር አይተው የለ ትምህርት ቤት ይጠሩን ጀመረ፣ እንሰራ ጀመረ በቴሌቪዥን በምንም። ገና ተማሪ እያለሁኝ ነው። Second year, I think second year second semester ላይ already በቴሌቪዥን ምናምን ሁሉ መስራት ጀምሬ ያለሁኝ። Third year ሆኜ እንዳውም ለመድረክ ታጭቼ ነበረ።
የምን መድረክ?
ማዘጋጃ ቤት ላይ።
ማዘጋጃ። የሙሉ ጊዜ ቲያትር ላይ?
የሙሉ ጊዜ ቲያትር ላይ። አቶ ደበበ ሰይፉ ከለከሉ፣ አይቻልም ብለው።
አዎ፣ too much።
ትጠፊያለሽ። አዎ፣ መጀመሪያ እውቀቱን ያዢ፣ መሰረቱን spring board ኡን ሳትይዢ ከጀመርሽ በዛው level ትቀሪያለሽ። Spring board ኡን በደንብ ከያሹ ተስፈንጥርሽ ትነሻለሽ የሚል አሳምነውኝ ተውኩት ማለት ነው።
So የቅዳሜ ነገር ሲነሳ በጣም ብዙ ወዳጆቼን ነው ያወራሁት፣ የተለያየ ህይወት ውስጥ ያሉ፣ ከኔ ቢያይል እንጂ አያንስም ትውስታቸው። ይሄ crush የምትዩ በጣም አንቺን imagine እያደረጉ መውደድ፣ አንቺን ማሰብ የሚገርም ነው። ያን ነገር ስትጀምሪ በዚህ ደረጃ የትውልድ ትውስታ ሊሆን እንደሚችል ውልብ ብሎሽ ነበረ? መቼም ድምፅሽን ታውቂዋለሽ።
በፍጹም። ኧረ እኔ አላውቀውም ነበር።
Really?
እኔ የማውቀው አንድ ነገር ብቻ ነው፣ የቲያትር ፍቅር፣ የስነ ጥበብ ፍቅር እንጂ መጨረሻው ምን ይሆናል፣ አሁን አድጌያለሁ፣ አሁን famous ሆኛለሁ፣ በኋላ ነው በጣም ቆይቶ ነው እነኚህን ነገሮች recognize ያደረኩት እንጂ መጀመሪያ wow አሪፍ script ነው፣ ማን ነው የጻፈው፣ ማን ነው direct የሚያደርገው፣ እነ ማን ጋር ነው የምሰራው፣ እነ መንበረ ጋር ምናምን አስብ እስቲ ለተማሪ።
ገባኝ። አዎ።
መንበረ እኮ በጣም ትልቅ አርቲስት ናት። ያኔ በጣም ድምጽ ታወቀ አይታየም እኔ ከእሷ ጋር ስሰራ።
መንበረ ታደሰ። So ሬዲዮ ላይ ሲሰሩ ከእሷ ጋር
ታዲያ እነ ተፈሪ አለሙ ጋር እኔ እነኝህን ነገሮች ነው እኔ የማየው እንጂ ውጤቱን አላውቀውም።
ያ ትዝ ሊልሽ አይችልም። በኋላስ? እሺ እምልሽ አሁን ያወሩኝ ሰዎች ያኔም በጣም older የነበሩ ከኔ ሰዎች የሚገርም ፍቅር ስለ አንቺ በጣም ብዙ ማሰብ፣ ይሄ ልክ አንዳንዱ ነገር የሆሊውድ የመሰለ የ celebrity ፍቅርና crush ይሰማ ነበር።
በጣም
ምን አይነት ነበሩ experience ኦች? ከዛ አላስደነገጥሽም?
በጣም። የመጀመሪያው የእነ ትዕግስት ቤት ሲሰራ እቤት የስሮጥ ሄድኩኝ ቤት ለመስማት በቃ።
ሲሰራ ሲተላለፍ።
እና ቤተሰብ ተጠራርቶ ምናምን በቃ ያው አይተው የለም ፍቅሬን የት ደርስ ብለው ይጓጓሉ ይመስለኛል።
ገባኝ።
እና ተሰብስበው ሬዲዮ ተከፍቶ በቃ አባቴም እናቴም ጸጥ ብለው ሰምተው congratulations ምናምን ስባል አልኩ፣ wow ህልሜ እውነት ሊሆን ነው ማለት ነው አይነት በቃ የተለየ እንትን ውስጥ ነው የሚጨምር።
ይገርማል በጣም።
እና አባቴ በጣም ደስ ይለዋል። እናቴ ሁሌ ድራማ ስከፍት መጀመሪያ audience ኦች እነሱ ናቸው። ትምህርት ቤትም ጭምር ማለት ነው። ትምህርት ቤትም ይመጣሉ።
እነሱ ራሳቸው stage ሲኖርሽ
ጋብዛቸዋለሁ፣ ይመጣሉ።
እናትሽም አባትሽም ይመጣሉ። እሱ ያ still እኔ የሚገርመኝ የኔም experience፣ ኧረ ለምሳሌ ሱቅ ትሄጃለሽ ወይ ስልክ በሆነ አጋጣሚ ትደውያለሽ፣ ድምፅሽ በጣም recognize የሚደረግ አይነት ድምፅ ነው።
በተለይ እናቴ።
So ልክ ያ መወደድና መታወቅ ሲመጣ ምን አይነት experience ኦች ነበሩሽ? ለምሳሌ ቀላል ነበረ?
መጀመሪያ ትንሽ ከባድ ነው። ለምን ከበደ? ልጅ ነኝና አላቀውም consequence ኡ ምን ሊሆን እንደሚችል፣ መታወቅ ምን እንደሆነ አላቅም። ምንም ያንንም አስቤ አልመጣሁም። ያንንም አላየውም። ይገርመሃል። እኔ ዝም ብዬ እንደ ጋሪ ፈረስ ዝም ብዬ የራሴን ፍቅር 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 ነው የማየው የምከተለው እና conscious አልነበርኩም ለተወሰነ ጊዜ።
የምትከተየው።
በጣም conscious ያደረገኝ እንዳልከው ነው፣ ሬዲዮ ድራማ ነው። በጣም ብዙ ደብዳቤ ይመጣልኝ ነበር።
I can imagine.
በጣም ብዙ ድምጿን ሳሙልኝ ምናምን የሚል እንዳውም የተወሰኑት ይነበቡ ነበር። እና አንድ ቀን ስወጣ ልጆች በ group ሆነው ያዙኝ።
ከሬዲዮ ስትወጪ ነው?
ከሬዲዮ no፣ ከህጻናት ቲያትር ቤት። ህጻናት ቲያትር ቤት ደግሞ ያኔ አዲስ ነበረች።
እሺ።
Freelance አረግ ነበረ ለእሷ እንዲቋቋም።
አሃ፣
በጣም ነው የምወደው የህጻናት ቲያትር።
በፍላጎት
Wow በጣም ውንቲ በጣም አሪፍ በጣም famous ቲያትሮች ሰርተናል።
ሰርተሻል ሰው ማለት ነው። ኦ ይገርማል። ኦ ይሄ የቅዳሜ ቀን ይቀርቡ የነበሩት እሑድ ቀን የሚቀርቡት ነው።
ታዲያስ እንጂ
አዎ። ኦ ይሄንንም ተማሪ ሆነሽ?
አይደለም፣ ይሄን ከወጣሁ ነው፣ ትልቅ ሰው ከሆንኩ ነው።
ኦ so ይሄኛው ግን ተማሪ ሆነሽ volunteer አድርገሽ።
ይሄ ግን ተማሪ ሆኜ ነው።
እሺ።
Somehow ያዙኝና አዎ ልክ ነህ፣ ይሄ ከቲያትር ወክማ ውስጥ ናት ህጻናት ቲያትር ቤት የተጀመረችው። ከእሱ በፊት ግን የቴዎሎጂ ኮሌጅ ማደሪያ ቦታ ነበረ እዛው ጋር።
እዛው ጋር ማለት ነው።
እና ያኔ dormitory ችግር ሲኖር ወደዛ የምንመደብ ነበር። እኔ እዛ ተመድቤ ያውቃለሁኝ Dorm።
Dorm ማለት ነው። እሺ።
ከዛ ነው የምወጣው። I think ስወጣ ያዙኝ ልጆች ማለት ነው።
አሃ፣ እና ስትወጪ ያገኙሽ? እሺ።
እና የሆነ ልጅ እንደዚህ በጣም ድምጽሽን ወዷል፣ ወስደን ካላስተዋወቅንሽ ምናምን ብለው ወስደው አስተዋወቁኝ።
እዛው አካባቢ ይጠብቅሽ ነበር?
እዛው እኮ ተማሪዎች ናቸው፣ I think የዩኒቨርሲቲ ተማሪዎች ናቸው።
አሃ እሺ።
ከዛ ደግሞ የመጀመሪያው የመድረክ ቲያትር ተማሪ እያለሁ ማለት ነው ሆዲፍጀው የሚል በጣም አሪፍ የፍስሐ በላይ በስላሴ የተማሪዎች ኮርስ ነበረ።
ድርሰት ነው።
የአራተኛ አመቶች final course ነበረ፣ production course ላይ የተሰራ ነው።
ኦ የ production የሚባለው ማለት ነው።
ግን በጣም famous ከመሆኑ የተነሳ እና አለም ፀሐይ ወዳጆ ምናምን ሁሉ መጥተው አይተውታል።
ኦ እናትሽም ነበሩ ማለት ነው።
እንዲህ የመጀመሪያ መክፈቻው ቀን ነው። እነሱ ሁልጊዜ መክፈቻ ቀን ነው።
Wow
ከአባቴ ጋር እንዳውም መድረኩ ላይ የተነሳሁት ሁሉ ፎቶግራፍ ነበረኝ።
wow! ካቀረብሽ በኋላ ይገርማል በጣም።
አንዲ ታደስ በጣም እና እኔ የእነሱን አድናቆት እንጂ የህዝቡን አድናቆት ገና conscious አይደለሁም።
የሰው ትዝም አለ። ገባኝ። ይገርማል።
ግን በጣም አሪፍ play ነው። የፍስሐ በላይ ጽሁፍ ነው።
አዎ እንዴ እኛም ተምረንበታል ሁሉ እንደዚህ review ስሩበት እንባል ነበረ።
በቃ
እናንተ ሰርታችሁት ማለት ነው። ይገርማል በጣም።
ታዲያስ ከዛ በጣም እሱ ነው እሱ play በጣም በቃ huge audience ነበረው። እንዴ እንደ ትልቅ እኮ መደበኛ ቲያትር I think አመት ያህል ሳንሰራው ቀረን።
ሰው ከፍሎ እየገባ ማለት ነው።
ማናስቆም ብለው department ኡን እየሄዱ እየጠየቁ በቃ እና እንሰራ ነበረ።
Wow.
በሳምንት አንድ ቀን 5 ኪሎ ይሰራ ነበረ።
ኦ
2 ብር 1 ብር ምናምን ነው መግቢያው። ከዛ ጠሩኝና ደበበ ሰይፉ እንዳሁም ወደ 20 ምናምን ሺህ ብር ተሰራ መሰለኝ እንደዛ ሆኖ በቃ በአስቸኳይ closet ካልተሰራልን ብዬ ያስኳቸው።
ከቲያትሩ እሺ፣ እንደ ብር እንደተገኘ ስታቂ
አዎ ምክንያቱም ሆዲፍጀውን ስንሰራ ምንም ነገር የለም፣ closet የለ፣ ያው መልበሻ ክፍሉ ምንም እንትን የለው፣ costumes የሉ ምናምን። እኔ ነኝ የጀመርኩት costume። እንዳውም አንድ የተጣለ ሳጥን ይዤ ገጭ በሚል ቁልፍ እየዘጋው እየሰበሰብኩኝ ከሰው እየሰበሰብኩ እዛ መስቀል ጀመርኩኝ። ከዛ ሆዲፍጀው ሲሰራ department ለ department ሙዳይ ይዤ መዞር ጀመርኩ። አምጡ እርጥባን የምንገዛበት props የምንገዛበት።
ለ costume ለ props። እሺ።
አሁን እንዲህ ያለ በጀት ያስፈልገዋል ቲያትር department። ተማሪ ከራሱ ኬት ያመጣና ይሰራዋል። ከቤታችን ከሰል ምድጃ ምናምን ተሸክመን እኮ ይዘን መተን ነው የምንሰራው።
ይገርማል።
ስለዚህ የመጣውን ሁሉ እዛ አስቀረሁት እና የመጀመሪያው አሁን props ና costume ግምጃ ቤት ጀመርኩ ማለት ነው።
ይሄ 20,000 ብር እሺ፣ ራሱ የ department ኡን ራሱ ማለት ነው።
ከየ አስተማሪዎቹ አዎ ተለቅሞ የመጣች ሳንቲም ሲኒ ተገዛ፣ ረከቦት ምናምን በቃ ለሆዲፍጀው የሚያስፈልገውን ነገር የሰራንበትን የመጀመሪያ costume ኦች ብለን
ራሱ play ውን የገዛው ይህን ነገር ያስፈጸምሽው really?
እና እኔ ነኝ ኃላፊ እኔ ነኝ፣ አበዳሪ እኔ ነኝ። አስፈርሜ ምናምን ነው ለተማሪዎች አበድሬ ለኮርስ።
ገንዘብ ያሸመ
ከዛ ሲያዣ አጥበው ተኩሶ ያመጣሉ።
ሳይመልሱ
ተቀብዬ ደግሞ መልሼ እናስቀምጣለን።
ሲሰሩበት ማለት ነው። ቲያትር ሲሰሩበት
ሲሰሩበት አለሽ ወይ ተብዬ ተጠይቄ ከዛ ይወጣላቸው ጀመር ምናምን።
የት dorm ነው የምታስቀምጪው?
አይደለም፣ light house ነበረው 5 ኪሎ ከላይ፣ እዛ አንድ ቁም ሳጥን እንደዚህ አቆምኩ።
አዎ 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 አዎ።
አሮጌ እኮ እዛ አግኝቼ ነው አስጠጋግኜ ምናምን በር አሰርቼ በቃ props እና costume እዛ አስቀምጥ ጀመር።
ለ props ነገር ሆነ። ይገርማል።
ከዛ አዩና አቶ ደበበ ከሆዲፍጀው ላይ የተገኘውን ገንዘብ በጣም huge closet ተሰራበት፣ 5 ኪሎ ታች መልበሻ ክፍል ተሰራልን ማለት ነው። በደንብ የነበረው በኋላ አበላሹት እንጂ አልቅሼ ነው የሄድኩት።
Ground ስር የነበረው ላይ ማለት ነው። አዎ በጣም በጣም የሚያሳዝን ነው።
ያን የመሰለ closet ያሰሩልን ደበበ ሰይፉ ናቸው።
ይገርማል በጣም። አንቲገን ነው። ሌላ ደግሞ በአንቺ ጉዞ ውስጥ የሚገርመኝ ደግሞ ቦታ አንቲገን ነው። በጣም አንደኛ ስብስቡ በጣም የሚደንቅ ነው።
በጣም።
በኢትዮጵያ ቲያትር ውስጥም በጣም ትልቅ ቦታ ያለው ነገር ነው። የግሪክ ቲያትር ሆኖ ከዛ ተተርጉሞ ከዛ ደግሞ ትወናው ልክ የኢትዮጵያ የቲያትርና የስነ ጽሁፍ experience እስኪመስል ድረስ ነው። እንዴት ነው የተሳተፍሽው? እሱንስ?